እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ DMC መጣ። DMC ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ወይም በ0987 87 82 55 እና በ0987 87 82 21 ላይ ሃሎ ይበሉን። DMC ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ ደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት በአዲስ አበባ በርካታ የጸጥታ ኃይሎች በቁጥጥር ስር መዋላቸው ተሰምቷል። ጉዳዩን አስመልክቶ ዝርዝር መረጃውን ታደምጡታላችሁ። እንዲሁም በኦሮሚያ ክልል የሸገር ሲቲ ከተማ ላይ የጸጥታ ኃይሎች ሳይሆኑ የጸጥታ ኃይሎች ነን በማለት ሰዎችን ገንዘብ እየተቀበሉ መሆኑን ተከትሎ የተለያዩ ሰዎች በቁጥጥር ስር ውለው እንደተፈረደባቸው ተሰምቷል። ዝርዝር አለው፣ ታደምጡታላችሁ። በሌላ በኩል ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ትጥቅ የምፈታው የትግራይ ደህንነት ሲረጋገጥ ብቻ ነው በማለት ውሳኔውን ማሳወቁ ተሰማ። ዝርዝሩን የምታደምጡት ይሆናል። በሌላ በኩል ክቡራን አድማጮች፣ በቲክቶክ ላይ ያነጣጠረ ህግ ያጸደቀችው አሜሪካ ቀጣይ ኢላማዋ ድሮኖችንና የተለያዩ የካሜራ accessory ዎችን በማምረት የሚታወቀው DJI የተሰኘው company መሆኑ ተሰማ። ጉዳዩን አስመልክቶ በዝርዝሩ የምታደምጡት ይሆናል። እስከ ፍጻሜ የቆዩ ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በአዲስ አበባ በርካታ የጸጥታ ኃይሎች በቁጥጥር ስር መዋላቸው ተሰማ። የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ እንዳስታወቀው ከሆነ ከተሰጣቸው ስልጣንና ኃላፊነት ውጪ ሲንቀሳቀሱ የነበሩ በርካታ የጸጥታ ኃይሎች በቁጥጥር ስር እንዲውሉ መደረጋቸውና ሕጋዊ እርምጃ እየተወሰደ መሆኑን ይፋ አድርገዋል። የከተማዋ አንዳንድ የጸጥታ አካላት በአማራ ክልል የተጣለውን የአስቸኳይ ጊዜ አዋጁን ተገን በማድረግ ሕገወጥ እስራትና እንግልት ስለመፈጸማቸው ሪፖርተር ጋዜጣ ጥያቄ ያቀረበላቸው የአዲስ አበባ የሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ በአዲስ አበባ ከተማ የአስቸኳይ ጊዜ አዋጁ ተግባራዊ እንደማይደረግ ገልጸው ከተማ ውስጥም ጉዳዮች ሲኖሩ በማንኛውም ሰዓት ኦፕሬሽን የመስራት ስልጣንና ኃላፊነት ስላለብን የትኛውም ኃይል መነሻ ያደረገ ኦፕሬሽኖች ሊከናወኑ ይችላሉ ብለዋል። ይሁንና የተሰጣቸውን ስልጣንና ኃላፊነት ያላግባብ በሚጠቀሙ የጸጥታ ኃይሎች ላይ ግምገማዎች በማካሄድ ከእስራት ጀምሮ ከስራ እስከ ማሰናበት የሚደርሱ እርምጃዎችን መውሰድ መጀመራቸውን በሰፊው ገልጸዋል። ቢሮው የከተማ የሰላምና ጸጥታን ለማረጋገጥ በበጀት ዓመቱ መጀመሪያ ላይ ከ21 ተቋማት ጋር በጋራ ለመስራት የሚያስችል ስምምነት ተፈራርሞ እንደነበር የተገለጸ ሲሆን ባለፉት 9 ወራትም የተገኙት ውጤቶች በጋራ መስራት በመቻሉ የመጡ ውጤት እንደሆኑ አመልክተዋል። በአዲስ አበባ በቅርቡ በተደረገ ፍተሻም ከ140 ሚሊዮን ብር በላይ በቁጥጥር ስር መዋሉንና የቢሮው የእቅድ በጀትም ዝግጅት ክትትልና ግምገማ ዳይሬክተር አቶ ማስረሻ ሀብቴ ጉዳዩን ሲያስረዱ ሐሰተኛ ገንዘብና በህገወጥ መንገድ ሲዘዋወር የነበረ ገንዘብን ጨምሮ መሆኑን አስረድተው ከቁማር የተሰበሰበ 1.5 ሚሊዮን ብርም በቁጥጥር ስር መዋሉን አቶ ማስረሻ አረጋግጠዋል። በተጨማሪም ከ16,000 በላይ ተተኳሾችን ጨምሮ የስውር ትጥቅ እስከ ትልልቅ መሳሪያዎች መያዛቸውንም ገልጸዋል። ለስራ ፍለጋና በተለያዩ ምክንያቶችም ወደ መዲናዋ አዲስ አበባ የሚደረገው ፍሰትም በከፍተኛ ሁኔታ መጨመሩንም አመልክተዋል። በየትኛውም መንገድ ወደ ከተማዋ የሚገባውን የሰው ኃይል ቁጥር አሁን ባለው አሰራር መሰረት ለመቆጣጠር አዳጋች እየሆነ በመምጣቱ የፌዴራል መንግስት ከክልሎች ጋርም በጋራ መስራት እንደሚገባውም በጽኑ አሳስበዋል። ለዚህም በሁሉም ክልሎች ያሉ እድሎችን ለማስፋት የክልል መንግስታት ኃላፊነት ሊወስዱ እንደሚገባም አመልክተዋል። ይህ በዚህ እንዳለ የጸጥታ አካል ሳይሆኑ የጸጥታ አካል ነን በማለት በወንጀል ትፈለጋለህ በማለት አስፈራርተው ከኖክ ነዳጅ ማደያ ስራ አስኪያጅ ገንዘብ ተቀብለዋል የተባሉ ግለሰቦች በቁጥጥር ስር መዋላቸውና እንደተፈረደባቸውም ተገለጸ። የቅጣት ውሳኔውን ያሳለፈው የኦሮሚያ ክልል ጠቅላይ ፍርድ ቤት የወንጀል ችሎት ሲሆን ተከሳሾቹም ጫላ መገርሳ፣ ለሊሳ በቀለ፣ ዳዊት ጉደታ፣ ዮሐንስ ደረጀ፣ ብርቱካን ለታ መሆናቸውን አስቀምጧል። ከአንደኛ እስከ ተራ ቁጥር አራተኛ ድረስ የተጠቀሱ ተከሳሾች ከቀኑ 11 ሰዓት አካባቢ በሸገር ከተማ ገፈርሳ ክፍለ ከተማ አካባቢ በሚገኝ የኖክ ነዳጅ ማደያ ስራ አስኪያጅ የሆነን ግለሰብ ተበዳይ የጸጥታ አካላት ነን፣ በወንጀልም ትፈልጋለህ በማለት መንገድ ላይ እንዳስቆሟቸው ገልጸዋል። በኋላም ከውጪ ወደ ውስጥ እንዳይታይ አድርገው በስቲከር ሸፍነው ወዳዘጋጁት የቤት መኪና ውስጥ በማስገባት ወደ መልካ ናኖ ክፍለ ከተማ አንፎ ወደ ተባለ አካባቢ እንደወሰዳቸውም አመልክቷል። ከዚህ በኋላም የሞተ ሰው ፎቶ ለግል ተበዳዩ በማሳየት በመሳሪያ በማስፈራራት ግማሽ ሚሊዮን ብር እንዲያመጣና እንደሚለቁትም ገልጸዋል። ግለሰቡን ካልከፈለ ደግሞ ወደ ጦር ኃይሎች እንወስዳለን በማለት ገንዘብ እንዲከፍልም እንዳስፈራሩት አመልክቷል። ይህንንም ተከትሎ የግል ተበዳዩ በባንክ ሂሳብ ውስጥ 100,000 ብር እንዳለው እንደገለጸላቸውና በዚህም ጊዜ አንደኛ ተከሳሽ ባለቤቱ በሆነችው በአምስተኛ ተከሳሽ የባንክ ሂሳብ በ mobile banking የግል ተበዳዩ 100,000 ብር እንዲያዘዋውር ያደረገና ቀሪውን 400,000 ብር ደግሞ እንዲያመጣ በማስጠንቀቅ እንደለቀቁት አመልክቷል። በህገወጥ መንገድ የተገኘውን ገንዘብ ደግሞ አምስተኛ ተከሳሽ ከአንደኛ ተከሳሽ ጋር በጋራ በመሆን ምንጩን ለመደበቅ በማሰብ በተለያዩ መጠኖች ወጪ በማድረግ ለግል ጥቅም እንዳዋሉት የክሱ መዝገብ አስረድቷል። ተከሳሾቹ ፍርድ ቤት ቀርበው ድርጊቱን ክደው የተከራከሩ ሲሆን አቃቢ ሕግ ያሉትን የሰው ምስክሮች አስረጂና ገላጭ የሰነድ ማስረጃዎችንም አቅርቧል። ተከሳሾችም የቀረበባቸውን ክስ መከላከል ስላልቻሉ ፍርድ ቤቱ ጥፋተኛ ያላቸው ሲሆን በዚህም መሰረት አንደኛ ተከሳሽ በ13 ዓመት ጽኑ እስራትና በ3000 ብር የገንዘብ መቀጮ፣ ከሁለተኛ እስከ አራተኛ ተራ ቁጥር የተጠቀሱ ተከሳሾች ደግሞ እያንዳንዳቸው በ7 ዓመት ጽኑ እስራትና በ3000 ብር የገንዘብ ቅጣት እንዲጣልባቸው፣ አምስተኛ ተከሳሽ በ1 ዓመት እስራትና በ1000 ብር የገንዘብ መቀጮ እንዲጣልባቸው ፍርድ ቤቱ እንደወሰነ ጋዜጠኛ ታሪክ አዱኛ ዘግባ አንብበናል። በሌላ ዜና ህዝባዊ ወያኔ ሓርነት ትግራይ ህወሓት ትጥቅ የምፈታው ለትግራይ ሰላማዊ ሁኔታ ሲፈጠር ብቻ ነው ማለቱ ተሰማ። ከቀናት በፊት የብሔራዊ ደህንነት ምክር ቤት በወቅታዊ የሀገራዊ ደህንነትና የጸጥታ ጉዳዮች ዙሪያ ከመከረ በኋላ መግለጫ ማውጣቱ አይዘነጋም። በመግለጫው የፕሪቶሪያው የሰላም ስምምነት ብዙ ውጤቶችንና እፎይታን ያስገኘ ቢሆንም አሁንም ቀሪ ስራዎች እንዳሉ ገልጾ ነበር። ከነዚህ ቀሪ ስራዎችም አንዱም የህወሓት ትጥቅ መፍታት እንደሆነ ጠቁሞ በሰላም ስምምነቱ መሰረት የህወሓት ታጣቂ ቡድን ትጥቅ መፍታት አለባቸው በማለት የገለጸ ሲሆን በብሔራዊ ተሃድሶ ኮሚሽንም እቅድ መሰረት በፍጥነት ወደ ተግባር ተገብቶ ህወሓት ሙሉ በሙሉ ትጥቅ መፍታት አለበት ብሎ ነበር። በጉዳዩ ላይ ምላሽ የሰጠው ህዝባዊ ወያኔ ሓርነት ትግራይ ህወሓት በስምምነቱ መሰረት ከኢትዮጵያ ሀገር መከላከያ ሰራዊት እንዲሁም የፌዴራሉ የጸጥታ ኃይል ውጪ ያሉ ማንኛውም ኃይሎች ከትግራይ ክልል የአስተዳደር ወሰን እንዲወጡ መደረግ አለበት በማለት ገልጾ የህወሓት የፕሮፓጋንዳ ዘርፍ ኃላፊ የሆኑት አቶ ኢያሱ ተስፋይ ለቪኦኤ ሬዲዮ ጣቢያ በሰጡት ቃልም ለዘላቂ ሰላም ትጥቅ መፈታት አለባቸው የሚለው ችግር የለውም፣ ትክክል ናቸው ያሉ ሲሆን እንደ ትግራይ ህዝብ ፖለቲካዊ ጥያቄዎቻችንን ከተመለሱልን ወደ ልማትና ወደ ዲሞክራሲ ግንባታ ስራችን መሸጋገር እንፈልጋለን ሲሉ ተደምጠዋል። ለሰላም ከማንኛውም በፊት መቆም እንፈልጋለን ያሉ ሲሆን ለሰላም ብለን ቀደም ብለን ትጥቅ ማስፈታት ጀምረን ነበረ። የከባድ መሳሪያ ርክክብም ከዓመት በፊት አድርገናል። ከዚያም አልፎ ከነበረን ሰራዊት በርካታውን demobilize አድርገናል ሲሉም አክለዋል። ትጥቅ ሙሉ በሙሉ የማስፈታት ሁኔታ የሚፈጠረው ግን ለትግራይ ሰላማዊ ሁኔታ ሲፈጠር ብቻ ነው ያሉ ሲሆን ከፌዴራል ኃይል ውጪ ያሉ የተለያዩ ታጣቂ ኃይሎች ምዕራብ ትግራይ ሲሉ ከገለጿቸው አካባቢዎች ህዝባችንን ለመከራ እየዳረጉ ስለሆነ በአስቸኳይ መውጣት አለባቸው በማለት ገልጸው በጸለምት፣ በደቡብ ትግራይ፣ ስለዚህ አሁን ደግሞ ፌዴራል መንግስቱ በጀመረው ነገር እነዚህ ኃይሎችም ትጥቃቸውን እንዲፈቱና ወደ ሌላ ስራዎችም እንዲሄዱ የማድረግ ኃላፊነት አለበት ሲሉ ተደምጠዋል። ለዲዲአር የሚያስፈልገውን ሁሉ በጀት መመደብም አለበት ሲሉ ለሬዲዮ ጣቢያው መናገራቸውን ሬዲዮ ጣቢያው ዘግቦ አንብበናል። በሌላ ዜና የአሜሪካ አዲሱ ሕግ ከቲክቶክ በመቀጠል ቴሌግራም እና ዲጂአይ ቀጣዩ የአሜሪካ ማዕቀብ ሰለባ ሊሆኑ እንደሚችሉ ተነገረ። በአሜሪካ ቲክቶክን ጨምሮ በውጪ ጠላት ተብለው በተለያዩ ሀገራት ተጽዕኖ ስር የሚተዳደሩ መተግበሪያዎችና የካሜራ አክሰሰሪዎች ለአሜሪካ ብሔራዊ የደህንነት ስጋት ናቸው በሚል በአጭር ጊዜ ውስጥ ድራሻቸውን ከአሜሪካ ለማጥፋትና ወይም ለአሜሪካዊ ባለሀብት አሳልፈው እንዲሸጡ ለማድረግ ለቲክቶክ እስከ 9 ወራት የተሰጠው መሆኑ በቅርቡ መነጋገሪያ እንደነበር አይዘነጋም። በአሜሪካ ጠላት ተብለው በተለያዩ ሀገራት ስር የሚተዳደሩ መተግበሪያዎች ድርሻቸውን ለአሜሪካዊ ተላልፎ እንዲሰጥና ይህ ካልሆነ ግን እስከ አንድ ዓመት ባለው ጊዜ ውስጥ የመተግበሪያዎቹን ድርሻ ለአሜሪካዊ የማይሰጡ ከሆነ እስከ መታገድ የሚያደርሳቸው ሕግ መጽደቁን ተከትሎ በአሁኑ ወቅትም አነጋጋሪ የሆነው የቲክቶክ ጉዳይ ቢሆንም ቀጣዩ የአሜሪካ ማዕቀብ ሰለባ የሚሆነው ቴሌግራምና ዲጂአይ የተባለው የፎቶግራፍ የቪዲዮግራፊን ጨምሮ ለተለያዩ አገልግሎቶች የሚውሉ ድሮኖች አምራች የሆነው ድርጅት እንደሚሆን ዘ ቨርጅ የተባለው ጋዜጣ ያስታወቀ ሲሆን በቻይና ኩባንያ ስር የሚተዳደረው ዲጂአይ በተመሳሳይ የተለያዩ መረጃዎችን ከተጠቃሚዎች የሚያገኝ በመሆኑ እነዚህ መረጃዎችንም ለቻይና መንግስት ያደርሳል የሚል ስጋት መኖሩን ጠቅሶ በዚህም ኩባንያው የአሜሪካ አዲሱ ሕግ ሁለተኛው ኢላማ የሚሆነው በተመሳሳይ መንገድ ኩባንያው ድርሻውን ለአሜሪካ እንዲሸጥ እንደሚደረግና ይህንንም ካልፈጸመም በአንድ ዓመት ጊዜ ውስጥ ሙሉ በሙሉ ከአሜሪካ መታገድም እንደሚመርጥ በዘገባው አመልክቷል። የአሜሪካ መንግስት ከ4 ዓመታት በፊት ዲጂአይ በሰው አልባ በራሪ አውሮፕላኖች ወይም ድሮኖች አማካኝነት የሚሰበስበውን መረጃ ስጋት ላይ እንደሚጥለው በመጠቆም አግዶት እንደነበረና የባለቤት ኩባንያው ከቻይና ጋር አለው የተባለውን ግንኙነት ይበልጥ ስጋት ላይ እንደጣለው ያነሳው በቲክቶክ በኩል ውሳኔው ከቀናት በፊት ሲተላለፍ ባይትዳንስ ጉዳዩን በሕግ አግባብ እንደሚመለከተውና እስከ መጨረሻው በሕጋዊ መንገድ እንደሚከታተለው አስታውቆ እንደነበር አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።